የሆነ ሰው አጋጣሚ ያገኘውና የሀበሻ መድኃኒት የሚያደርጉ ሰዎች አሉ። አንቺ እኔ ከሞትኩ ሰርዶ አይብቀል ነው ወይ ያለውን ነገር ጨርሰሽ መሄድ ነው ወይ የምትፈልጊው ነው ያለችኝ እናቴ ማለት ነው። Already አንቺ ትሞቻለሽ፣ ይሄ ማንም ሰው የሚድነው ነገር አይደለም። የሚወጣው ወጪ አስፈላጊ አይደለም። መኖር እፈልጋለሁ። ቀጠሮ ሲደርስ እሄዳለሁኝ እዛ አሰላ ማለት ነው።
ተሳካልሽ?
አዎ ዳንኩኝ።
የጡት ካንሰር።
አዎ
ይሄ በጣም ትልቅ ታምር ነው።
ዳንኩኝ፣ ሙሉ በሙሉ ዳንኩ። በቃ በሚገርም ሁኔታ ሐኪሞቹ እስከሚገረሙ እስከሚደነቁ ድረስ ማለት ነው። የቤተሰቦቼ ጉዳይ ጎዳኝ። ሞቴን ነበረ ሲጠባበቁ የነበሩት ማለት ነው።
የጡት ካንሰር የለብሽም ከተባልሽ ምን ያህል ጊዜ ሆነሽ?
ያው ወደ 2 ዓመት። እንዴት እናቴ ጠላት ትሆነኛለች ለለቅሶ እየተባለ ብዙ ነገር ተዘጋጅቶ ነበር። ፎቶ እንኳን ሳይቀር ታጥቦ ማለት ነው።
ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላምና ጤና እንዲሁም ፍቅር ይብዛላችሁ እንላለን። ከባለታሪካችን ጋር ያሳለፈችውን የህይወት ውጣ ውረድ ሌሎችን ያስተምራል፣ ቁም ነገር ያስጨብጣል፣ አግኝቶ ማጣት ምን አይነት ህይወት እንዳለው ያሳያል የሚለውን እና በተለይ ሴቶች በትዳር ውስጥ ሆነው እንግዲህ ልጅ ሳያገኙ ሲቀሩ ብዙ ጊዜ የትዳር አጋራቸውን በቃ አንተ ውለድ እናምጣ እኔ ላሳድግ በሚል የራሳቸውን ፍላጎት ገተው የትዳር አጋራቸውን ደስተኛ ለማድረግ ቤታቸውን ሰላም ለማድረግ እንደሚጥሩ እንሰማለን። በእርግጥ በአብዛኛው በፊልም መልኩ ቢሆንም ደግሞ እውነተኛ በህይወት ወልደህ አምጣ የሚለው ግፊትም እንደነበር ባለታሪካችን በመጀመሪያው ክፍል ያጫወተችንን ታስታውሳላችሁ።
Portion አረግ ነበር እና እኔ የደረሰብኝ ችግር እንደ እርግማን ተደርጎ ነው የታየብኝ ማለት ነው። ማለት ምክንያቱም
በስንት በስንት ዓመታቸው ልጆቹ ጠፉብሽ?
ይወለዳሉ ከ3 ወር ከ4 ወር በላይ አይቆዩም። ያችን ልጅ ቀምተው ወሰዱብኝ። ከዛ በኋላ እኔ ውስጤ ሰላምም አልነበረኝም።
እንዴት አሰብሽው? ራስሽ ላይ ቤንዚን አርከፍክፎ ተቃጥሎ ማቃጠል ከባድ ነው አይደል? እንዴት አሰብሽው? እንዴት መጣልሽ?
ከዛ ጀሪካን ውስጥ እንትኑን ያለውን ቀዳውና እላይ ላይ አርከፍክፌ ራቁቴን ሆኜ ቤት ውስጥ እላይ ላይ አርከፍክፌ እኔም ራሴን ነው የማጠፋው ስለኝ፣ አይ እኔ ራስህን አታጥፋ አንተ፣ እኔ ይቅርብኝ፣ 100 ብር ወይ 20 ብር ወይ 30 ብር የታክሲ የሚሆነኝን ሰጠኝና 100,000 200,000 ይዞብኝ ይወርዳል። ቤተሰቦቼ የነበረ ተስፋዎቼ፣ እናቴ የነበረች ተስፋዬ። ብቻዬን መኖር ስጀምር ግን እናቴም እኔ ተቀየረችብኝ።
ህግ የፈቀደልሽን ህግ የወሰነልሽን ባለመብት ነሽ ያለሽን ድርሻ አሳልፈሽ ነው የመጣሽው እና ወደ ቤተሰቦችሽ ጋር ስትሄጂም በእርግጠኝነት እንዴት ያንን የራስሽን ንብረት መልሰሽ ትሰጫለሽ የለፋሽበትን ንብረት የሚል ጥያቄ ያነሳሉ ብዬ አስባለሁ። ቀሪ የህይወት ውጣ ውረዷ ምን ይመስላል የሚለውን ደግሞ በዚህኛው ክፍል የምንከታተል ይሆናል። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው።
ጡረታ ነበረው አባቴ። ያን ጡረታ ይሰጠኝ ነበረ በወር አንድ ጊዜ ምንም ሳያስቀር ይሰጠኝ ነበር በየወሩ ማለት ነው። ከአንድ ነገር ይሆንሻል እያለ። እናቴ ግን እኔ በምን ምክንያት እንደሆነ አላውቅም ምንም አይነት ነገር አታደርግልኝም ነበር። እንደዛ እንደዛ እያልኩኝ ነበረ ህይወቴ። የከፋ ነገር ደግሞ የሆነብኝና በመሀል የሚረዳኝ ሰው ውጭ ወጥቶ የመታከም የሚረዳኝ ሰው አገኘው በመሀል ማለት ነው። ትኬት ለጊዜው እስራኤል ሀገር ነውና ትኬት ቆርጠሽ መምጣት የምችበት መንገድ ካለ ሕክምና እረዳሻለሁ አለኝ እና ሁሌ ስሄድ ያመኛል፣ መንቀሳቀስ አልችልም። የምሄደው እናቴ ጋር ያው አንዳንድ ነገሮች ይዤ ለመምጣት ነውና ሕክምና ልሄድ ነው እስራኤል ሀገር ሰው አግኝቻለሁ፣ ሊረዳኝ የሚፈልግ ሰው ማውቀው ሰው ልሂድ፣ ትኬት ብቻ ቁረጡልኝ አልኳቸው ቤተሰቦቼ ማለት ነው። እምቢ ነው ያሉኝ። እና አንዳንድ ነገር ቤት ያስቀመጥኳቸው ነገሮች ነበሩ እኔ በፊት ማለት ነው።
እና በዛን ሰዓት ምን ያደርጉ ነበረ? እህቴ ነው የምትነግረኝ፣ እኔ በእኔ አላየሁኝም። ኑሮሽን ትዳርሽን ያጣሽው በእነሱ ነው። እኔ ያንቺን ኑሮ እያየሁኝ ያንቺን ህይወት እያየሁ ለቤተሰብ አንድ ነገር አላረግም። ምክንያቱም ለአንቺ የማይገባ ነገር ነው። እና እናትሽ እኮ እናቴ ያው የእሷም እናት ናት፣ አንድ እህት ነው ያለኝ። ትሞታለች እያለች የለቅሶ እህል ነው የምታዘጋጀው።
የጡት ካንሰሩ
አዎ ማለት ያው ብዙም ጊዜ አልነበረኝም ሐኪም ያለኝ የነበረው ማለት ነው።
በህመሙ ምክንያት የመትረፍ እድል የለሽም ተብለሽ ነበር።
የለሽም እድል ስለቆየሁበት ሕክምና ላይ የለሽም እድል ተብዬ ነበረ መከታተል ወይንም የነበረው ማለት ነው። እና በመሀል የሆነ ሰው አጋጣሚ ያገኘውና የሀበሻ መድኃኒት የሚያደርጉ ሰዎች አሉ፣ 800-800 ብር ይከፈላል እና ክፍለ ሀገር ነው፣ ወደዚህ በአሰላ በኩል ገጠር ውስጥ ነው። እና እስቲ ሞክሪ by chance የሚሆን ከሆነ ብዙ ሰው ድኗል እና እስቲ ሞክሪ ምን ቸገረሽ ምናምን ሲሉ ያም ቢሆን የሚሄድበት ነገር አልነበረኝም በወቅቱ በእኔ ነገር ላይ ማለት ነው። ያቺ ልጅ እነሱ በግድ በስንት መከራ 1,000ም 2,000ም ሰራዋቸው ቤቶች 3-3 ሺህ 4-4 ሺህ ነው የሚከራዩት። እናቴ በወር ከ20,000 ብር በላይ ታገኛለች የቤት ኪራዩ ላይ ማለት ነው። ግን እቤት ሲቸግረኝ ነው የሚሄደው፣ ምክንያቱም ጥሩ ነገር ስለማይገጥመኝ። ግን እዛ ከሄድኩ በኋላ ደግሞ ስጡኝ ማለት እፈራለሁ፣ ማለት አልለመድኩም ስጡኝ ማለት። አሰሪም ወይ ነው የሚሉኝ። ያው እኔ እንደዚህ ሆኜ እንዴት ልስራ? በፊት እሰራ ነበር ታውቃላችሁ። ምን ሆናችሁ ነው? ሁላችሁም ተቀየራችሁ። ምን አድርጌ ነው? እኔ ብቻዬን አልበላውም። ይሄን ባውቅ ኖሮ እየከፋኝም ሳይመቸኝም በትዳሬ ላይ ቀጥል ነበረ። At least መበላውና መጠጣው እንኳን አላጣም ብዬ በቃ ስመጣ ጥሩም ነገር ስለማያሳዩኝ ጥሩም ነገር እንትን ስለማይሉኝ ተመልሼ እሄዳለሁ። እና ያ ትኬት ይቆረጥ በተባለ ሰዓት አንቺ እኔ ከሞትኩ ሰርዶ አይብቀል ነው ወይ ያለውን ነገር ጨርሰሽ መሄድ ነው ወይ የምትፈልጊው ነው ያለችኝ እናቴ ማለት ነው። Already አንቺ ትሞቻለሽ፣ ይሄ ማንም ሰው የሚድነው ነገር አይደለም፣ የሚወጣው ወጪ አስፈላጊ አይደለም ነው የመለሰችልኝ። እኔ ደግሞ ልጅ የለኝም፣ ህይወቴን የኖርኩት ለእናንተ ነው፣ የሚደረገው ነገር ይደረግልኝ እና ከዛ በኋላ ከሞትኩም ልሙት ችግር የለውም አልኳቸው። እና ያው በዛ ላይ መሀል እያለ እግዚአብሔር መልካም ነው። ያንን ሕክምና ከሰዎች እየለመንኩ እነሱ ነገ ትሞታለች፣ ተነገ ወዲያ ትሞታለች፣ ሳምንት ስልክ ከጠፋ ሆነ ቦታ ምን ሆና ነው ብለው ለማረጋገጥ ነው እንጂ የሚደውሉት የኔን ጤንነት ለመጠበቅ አይደለም የሚደውሉት የነበረው ማለት ነው። አይ አለውኝ ነው የምላቸው። እዛ ሕክምና ላይ እየሄድኩም ዝም ብዬ በድፍረት ሲሄድ እሄድና እዛ ከሆንኩ በኋላ መሳፈሪያ መመለሻ ላኩልኝ። ያው ሕክምና እንደምወስድ ታውቃለች፣ በሽታዬን ታውቃለች፣ አይታለች። እንኳን እሷ ቤተሰቦቿም የእሷ ዘመዶች በጣም ብዙዎቹን እረዳ ነበር ከገጠር አምጥቼ ቦታ ቦታ ይዘው በየቦታ ያሉ ሰዎችም ያውቃሉ። በቃ ያለብኝን ነገር አይን እያየ ነው። ግን ማንም ሰው አላነሳኝም። ግን እግዚአብሔር በምህረቱ እንደምንም ብዬ ያችን 800 ብር እየለመንኩ ጓደኞቼንም ስጡኝ እያልኩ ቀጠሮዬ ሲደርስ እሄዳለሁኝ እዛ አሰላ ማለት ነው።
ተሳካልሽ?
አዎ አሁን እዛ ከሐኪም የደበቅኩኝ መድኃኒት እንደማረግ ሳልናገር ወደዛ አደላውና ወደዛ ሄድኩኝ። ሲሄድ ግን ብዙ ሰዎች ነበሩ ከኔ ጋር አብረው እና እዛ የሚያደርጉልኝ ሰዎች ደግሞ እንዲሁ ስለሚከፋኝ ስለማለቅስ ሰው የለሽም ወይ ስለሚሉ ያው ገጠርም ስለሆነ 2 ቀን 3 ቀን ከብዳል መድኃኒቱን አድርገሽ ሌላ ደግሞ የሚወሰዱ ነገሮች አሉ። እኔ ደግሞ ወጣት ነኝ አላቅም እነዛ ነገሮች። እነዛ አብረውኝ ሄደው ከሚያደርጉት ሰዎች ነው share የማደርገው የነበረው ማለት ነው። ሰው የለሽም ወይ ይሉኛል። አይ ሰው አለኝ፣ በጣም ብዙ ሰው አለኝ፣ ግን እንደሆነ አላቅም።
ማንም ሰው ከጎኔ የለም ስላቸው እስከሚሄዱ በየወሩ ነበር የሚሄደውና እስከሚሄድ ድረስ ተመልሼ እህል ይሰጡኝ ነበር እነሱ ማለት ነው። ከጎተራ አውጥተው አይዞሽ ብለውኝ እዛ መተኛትም ክልክል ነው። መድኃኒቱን ካረግሽ በኋላ በሁለተኛ ቀን ወደ ቤትሽ ወደ ከተማ በጋሪ መተሽ ነው ወደ አዲስ አበባ የምትመጪው ማለት ነው። በየሀገሩ የሚሄዱ ሰዎች ለእኔ ግን ምንም አይሉኝም ነበረና አይዞሽ ያልፋል ያሉኝ ያንን እህል ይሰጡኝ ነበረና ያንን እህል እያመጣሁኝ በቃ ከዚች ልጅ ጋር ህይወቴን እየኖርኩ በመሀል ግን ዳንኩኝ።
የጡት ካንሰር ይህ በጣም ትልቅ ታምር ነው።
አዎ ዳንኩኝ፣ ሙሉ በሙሉ ዳንኩ። በቃ በሚገርም ሁኔታ ሐኪሞቹ እስከሚገረሙ እስከሚደነቁ ድረስ ማለት ነው።
ትሞቻለሽ ተብሎ የቀን ቀጠሮ ወይም ደግሞ የመኖር እድልሽ እስከዚህ ቀን ድረስ ነው የሚል ሁሉ ብለው ነበር።
አዎ አዎ ተብዬ ነበረ ማለት እስከዚህን ያክል ቆይተሽበታል፣ እስከዚህን ያክል ያው ለመኖር እንትን በይ ነው የተባልኩትኝ። በቃ ራስሽን አታጨናንቂ፣ የሚመጣውን ነገር ተቀበይ ነው የተባልኩትኝ ማለት ነው። ግን እንደዚሁ ከዛ ስመጣ እዛ ሄዳለሁኝ፣ ኪሞ ወስዳለሁኝ እና መንገድ ላይ ያገኘሁት ሰው ነው ያንን ቦታ የጠቆመኝ ማለት ነው። አይ ልሞክረው ብዬ ነው የሞከርኩትኝ እንጂ
ምን ያህል ጊዜ እሱን ተከታተልሽ?
በየወሩ ነው የሚሄደው።
ለምን ያህል ጊዜ ሄድሽ?
አንድ ለአራት ጊዜ ሄጃለሁ ተከታታይ ያው የሚሉኝን እያረኩኝ እነሱ የሚያስጠነቅቁኝን ነገር ይሄንን አታርጊ፣ ይሄንን አታርጊ፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ሲሉኝ እነሱ ያሉኝን ነገር ነው የማደርገውና
4 ወር ማለት ነው። በእርግጥ እግዚአብሔር ስራው ብዙ ነው። ማዳን ከፈለገ ማንኛውንም ምክንያት ሊያደርግ ይችላል። ይህንን የሚከታተሉ ተመልካቾቻችን ምናልባት ሙሉ ለሙሉ በባህል ሕክምና የጡት ካንሰር መድኃኒት ነው ወደሚለው እንዳያዘነብሉ ለአንቺ በህይወትሽ የተፈጠረ ተአምር ነው።
እኔ አጋጣሚ ነው። እኔ አሁን ብዙዎቹ እንደዛ ነው ብዬ እንዳልል ከኔ ጋር ብዙ የታመሙ ሰዎች ጓደኝነት ፈጥረን ስልክ ተቀባብለን ከዛ የምንመጣ ሰዎች ብዙዎቹ አልተሳካላቸውም።
አልተሳካም።
በህይወትም ያለፉ ሰዎች አሉ። የኔ ምን እንደሆነ አላውቀውም። ለራሴ miracle ነው የሆነብኝ እና አሉ ብዙዎቹም ማንም ሰው የተሳካለትም አልነበረም በወቅቱ።
እውነት ነው። ሁሉም ሰው በሕክምናው ይድናል ማለት አይደለም ወይ በባህል ሕክምና እንደ እግዚአብሔር ፍቃድ የሚሆን ነገር።
እና እኔ እንዴት እንደሆነ አላውቅም። ያ ነገር ተሳካልኝ። ሁሌም ማለቅሰው በምንድን ነው እኔ እንደዚህም አልነበርኩኝም፣ ለምን ትፈትነኛለህ? ህይወቴ ማይሆንም ከሆነ እየራበኝ እየጠማኝ ከዛ ሁሉ ነገር ውስጥ የነበረኝ ሰው እንዴት እንደዚህ ይሆናል? ሰው መጠየቅ እንዴት እንትን እላለሁ ብዬ
አይምሮሽ አምኖ መቀበል አልቻለም። በጣም ትልቅ የሚባል ህይወት ነበረሽ።
እሱ ነው የጎዳኝ። አዎ
ከሱ ስትወጪ ግን መቀበል ማመጣጠን አልቻልሽም።
አዎ፣ ማመጣጠንም ሳይሆን በቃ የቤተሰቦቼ ጉዳይ ጎዳኝ፣ more ጎዳኝ እኔን ማለት ነው። አይዞሽ አለማለታቸው፣ ታምሜ አለመጠየቃቸው፣ ምን ላይ ነሽ የራሳቸውን ይሄ ቢሆን ይሄ ነው ብለው መመካከር እንጂ እስቲ ይሄ ህይወትሽ እስካሁን ድረስ እንዲህ ነው፣ አሁን ደግሞ ባለሽ በቀረሽ ህይወት ራሱ እኛ አለን ደስተኛ ሆነሽ ኑሪ ለፊ። ምክንያቱም ሞቴን ነበረ ሲጠባበቁ የነበሩት ማለት ነው።
አሁን ከዳንሽ የጡት ካንሰር የለብሽም ከተባልሽ ምን ያህል ጊዜ ሆነሽ?
አሁን አመት ያው ወደ 2 አመት ጠጋው ነው።
ሕክምና check አድርገሽ የለብሽም ተብለሻል።
አዎ ሕክምና check አደረግኩኝ። ምንም የሚያመኝም ነገርም የለም። 100% ነው በቃ የለም ከውስጥሽ የተባልኩትኝ ማለት ነው። ከዛ በኋላ ደግሞ በቃ ራሴን አገግሜ ተነሳው። በዛ ደግሞ ብዙ ሰው አጣው። ብዙ ሰው አጣው ማለት ምንድነው? እኔ ሰዎች ሲያዩኝ ይሸሹኛል፣ መሞት ነበረ የሚመስላቸው። ያልጠየቁኝ ብዙ ሰዎች አሉ። ከቤተሰቦቼም ካለውም ሰው ምናምን አኳያ እኔ አሁን ደህና ነኝ፣ የሰው ልመናም አልፈልግም። ግን የተቀረው ህይወቴ ደግሞ እግዚአብሔርን እያመሰገንኩኝ ምንም አይነት ነገር አልፈልግም። ልጅ ነኝ። ያንን ነገር ደግሞ አልፈልግም። ምንም ነገር ግን ሰርቼ መብላት እፈልጋለሁ ብዬ ካገገምኩ በኋላ በቃ እና የከፋ በቃ ቤተሰብ ጋር በሄድኩ ቁጥር ሞራሌን የሚነካ ነገር በሄድኩ ቁጥር ሌላ ሌላ ነገር ስለምሰማ መውሰድ በቃ ያለብኝ እኔ እርምጃው ያው በቀደም ከእናንተም ከሰማሁት ነገር በዛን ሰዓት ነው የተውኩት። እንዴት እናቴ ጠላት ትሆነኛለች? እንዴት እናቴ እንትን ትሆነኛለች? ወንድሞቼንም እህቶቼንም አድማ የምታስደርግብኝ እሷ ናት። ችግሩ ምንድን ላይ ነው? አንድ ቀን ሳላውቀው ለምን ክፋት አለብኝ? ጠየቅኩኝ። እኔ ምን አይነት ሰው ነኝ? ምንድን ነው ይሄን ያክል ሊያስጨክናችሁ የሚችለው?
ሊያርቃችሁ የሚችለው ቢሆን እኮ ከእናንተ ጋር እናንተ ብቻ ለእኔ በቂ ናችሁ፣ በቃ ሌላም ሰው አያስፈልገኝም ነበር እርዳታ ለማድረግ ብዬ ስጠይቃቸው ምንም መልስ ይሄ ነው የሚሉኝ ነገር የለም። እና ውስጤ ጭካኔ፣ በቀል ለምን እና ብዙ ጊዜ ቤት ውስጥ
እግዚአብሔር በተአምር ካተረፈሽም በኋላ ለምን የሚለው ጥያቄ አልተፈታልሽም።
አዎ በቃ ለምን እኔ ተሻለኝ ሲያስተካክሉት የነበረው እኔ ሳልበላው እኔ እየራበኝ ለለቅሶ እየተባለ ብዙ ነገር ተዘጋጅቶ ነበር፣ ፎቶ እንኳን ሳይቀር ታጥቦ ማለት ነው። እና ከዛ በኋላ ከተነሳው በኋላ ደግሞ እኔ ተሽሎኛል፣ ደህና ነኝ፣ እግዚአብሔር ይመስገን። ግን በቃ በቀል የሚያሳስበኝ ደግሞ በቀል በቃ እናቴ እንዴት እና ከእናት በላይ የለም በዚህ ምድር ላይ እና ለምንድን ነው እንደዚህ የምታደርገኝ? ወንድሞቼ ለምን ጠሉኝ? እህቶቼ ለምን ጠሉኝ? ለምን በቃ የሚል ጥያቄ ደግሞ ማዕከሉ ውስጥ የገባ በቃ እነሱ ምንም ይሄን እንዲህ ነው አይደለም፣ አንቺ በፊት የረዳሻቸው ሰዎች ያረግሽላቸው ሰዎች ጓደኞች ለምን ነው የሚሉኝ እኔ ማለት ነው። እና አሁን ይሄንን ቪዲዮ ከማየቴ በፊት
የትኛው ቪዲዮ ነበር ያየሽው?
እኔ አልከታተልም ሲጀመር እንደዚህ social media ብዙም አይደለሁም ማለት እንደዚህ ገብቼ ማየት ልምዱም እውቀቱም የለኝም። እና ምን እንደሆነ አላውቅም። እና እንትን ላይ ነበርኩ፣ ክስ ላይ ከሳለሁ ብዬ በቃ እኔ የለፋሁበት ነው የደከምኩበት ነው።
ማንን ነው የምትከሺው? እናትሽን?
አዎ የለፋሁበት ነው የደከምኩበት ነገር ስለሆነ እከሳለሁ ስል ጓደኞች ተይ እናትሽንም አደባባይ አታውጪ፣ አንቺ ቤተሰብ እንደምትረጂ ብዙ ነገር ነው ያንቺ ህይወት ብዙ እንደሆነ ሁሉም ሰው ያውቃልና ተይ ታያቸው እሳቸውም እንትን ብለው አይደለም ይሉኛል ቤተሰብ ማለት ነው አንዳንድ ሰዎች። እና የዛን ቀን ያንን ቪዲዮ ያየው ቀን ሽምግልና ላይ ነበርኩኝ። እና አንዳንዴ ሄዳለሁ ቤት ማንም ሰው በሌለበት ልጆች አሉ፣ የልጅ ልጆች አሉ ቤት ውስጥ የሚኖሩ የሌላ ሰው የእህቴ ልጆች እና እነሱ ከኔ በላይ ተንደላቀው ነው የሚኖሩት ማለት ነው እዛ ቤት ውስጥ ችግር የለውም። ግን እነሱ በሌሉበት ጊዜ ከአንዴም ሁለት ሶስት ጊዜ ሄጄ እናቴን የሆነ ነገር ላድርግ እልና እዛ ደርሼ እመለሳለሁ። አሁን በመሀል ታበሳጨኛለች፣ ትሰድበኛለች፣ አንዳንድ ነገሮች ታደርገኝ በቃ ከአይምሮ በላይ የሚሆን ነገር እና እኔ ታምሜ ያልጠየቅሽኝ እየራበኝ እየጠማኝ ያንን ቁስል ተሸክሜ ያን ነገር እንትን ብዬ ብዙ ነገር ሆኜ አልረዳሽኝም፣ ስለዚህ አንቺ ክፉ ነሽ እናቴ አይደለሽም እስከ ማለት ድረስ ነው የደረስኩት። መልሼ ሁለቴ ሶስቴ የመጣውና እኔ አሁን መኖር በቃ መኖር እፈልጋለሁ የአባቴን ንብረት መጠየቅ ጀመርኩኝ። አይጠየቅም ሲጀመር ባህልም ሕግምም አይደለም። ከመከሰሴ በፊት ሽማግሌዎችን ሰበሰብኩና ቀጠሮ ያዙልኝ። አሁን በመሀል ቀጠሮ ላይ ያለሁኝ ይህን ቪዲዮ አየሁ። ለምን እንደሆነ አላውቅም ብዬ አላውቅም። ዝም ብዬ ከፍቼ ሳይ ይህን ነገር አየሁ። መጀመሪያ ሴትዮዋን ነው ያየሁትኝ ማለት ነው። ከዛ በጣም አየሁትኝና እንዴ ብዬ ከዛ comment ለመስጠት ፈለግኩና አይ እናቶች አስቸጋሪዎች ናቸው አውቀው ነው ማለት ያለው ነገር ይሄ ለሁሉም ቤት ያለ ነገር ነው ማለት ነው። እኔ ቤት ብቻ አይደለም እንዴ እንደዚህ አይነት ነገር ብዬ ያው የእናቴን ነገር እኔ በምን እንደሆነ ባላቅም ክፉ የሆነችብኝ ምክንያት ምንድን ነው ብዬ አይ እባክህ ይሄ ነገር ዝም ብለው ነው ምናምን ብዬ በራሴ እንትን አልኩና ከዛ ስልካችሁን ከዛ ላይ ያዝኩኝ። ከዛ ወዲያውኑ ያንን ሳየው የሴትየዋን ሳይሆን በሌላ ቀን ደግሞ እንዴ እንደዚህም አለ እንዴ አልኩና ሳይ ደግሞ የልጁን መልስ አየሁ። አይ እውነትም በቃ ለምን አልተውም፣ እኔ እግዚአብሔር ጥሩ ነገር አድርጎልኛል፣ መልካም ነገር አድርጎልኛል። ህይወቴ ከሞት ወደ ህይወት ተሸጋግሬያለሁ። ትላንት ቢሆን ተረስቼ ነበር። ዛሬ ደግሞ አዲስ ነገር ወደፊት የሚጠብቀኝ ነገር ይኖራል እና አምላክ ደግሞ ይህንን ነገር ያደረገልኝ ለበጎ ነው። ቆሜ ብዙውን ነገር እንድታዘብ ነው እና ከዚህ የከፋ ነገር መቼም አይደርስብኝም። ምክንያቱም አንድ እንኳን ዛሬ ታመምን ብለው ብዙ ነገሮች የሚሆኑ ሰዎች በብዙ ገንዘብ ያላቸው ሰዎች መዳን የማይችሉትን ነገር ነው አምላክ የፈወሰኝ ማለት ነው። እና ለምን ተመልሼ እንደገና ወደ በቀል ውስጥ እሄዳለሁ ብዬ ነገሮችን ወዲያውኑ እግዚአብሔርን ይቅርታ ጠይቄ ለምን ነገም መልካም ይሆናል ብዬ ተውኩኝ። ያንን አይቼ ነው ወዲያውኑ አይምሮዬን የቀየርኩት።
ከአይምሮሽ ውስጥ ይሄ ክፉ ሀሳቦች ይመጡብሽ የነበረው ወጡልሽ።
አዎ
በጣም ትልቅ ነገር ነው።
ከጭንቅላቴ ወጣልኝ። ያሰብኩትን ነገር ሁሉ ተውኩኝ። ደወሉልኝ የእናቴ ቤተሰቦች ማለት ነው። ቅዳሜ ወይ እሑድ ቀጠሮ አለን እንዳትረሹ ሲሉኝ ትቼዋለሁ አልኳቸው። እናቴን ማሳጣትም አልፈልግም። በቃ ባለችበት ወንድሞቼም እህቶቼም ያሉበት በሰላም ይኑሩ። ትቼዋለሁ። እናንተንም ማስቸገር አልፈልግም። ወደ ስራችሁ ሂዱ፣ እኔ ትቼዋለሁ አልኳቸው። እንዴት አሉኝ። ለምን አሉኝ። አይ በቃ አልፈልግም፣ በዚህ ጉዳይ ከማንም ሰው ጋር ማውራት አልፈልግም፣ ትቼዋለሁ ብዬ ቀጠሮውን ሰረዝኩኝ።
በህይወትሽ በጣም ብዙ ምስቅልቅል የሆነ ህይወት ማግኘት ማጣትን፣ መደሰት መከፋትን ተፈራርቀውብሻል። ከባባድ የሚባሉ ነገሮችንም አልፈሻል። አንዳንድ ጊዜ አይደረጉም ተብሎ የሚታሰቡ ራስ ላይ ጋዝ አርከፍክፎ ለማቃጠል መሞከር፣ አሁን ላይ እንደነገርሽን እናትን ገላለሁ ብሎ እስከማሰብ እንዲህ አይነት ነገሮች ነበሩ። አሁን ግን እግዚአብሔር ይመስገን እሱን ሁሉ ትተሽ በቃ በቀል የማያስፈልግም ብለሽ ትተሽዋል። አሁን ደስተኛ ነሽ?
አዎ ይበልጥ ያንን ካደረግኩኝ በኋላ ተኝቼ አድራለሁ።
ተመስገን።
ህሊናዬ እረፍት አለው በቃ። ምክንያቱም ሰው ምን ይላል፣ ምንድን ነው፣ እንዴት ነው ብዬ አሁን ያንን በቃ እኔ ትቼዋለሁ ስላቸው እነሱ ሁሉ በጣም ያስጨንቃቸው ነበር። እየደወልኩ የሆነ ነገር አድርጎ ነገር እንዳታዝኑላቸው ነበርና እንዳትረሺ፣ የትም እንዳትሄጂ
ቀጠሮውን ለማስታወስ
ብለው፣ አዎ አይ እኔ አልፈልግም እንደውም ሁሉን ነገር ትቼዋለሁ ነው ያልኳቸው። እና እንደዛ ካልኩ በኋላ የሆነ ነገር ከላይ ላይ ነው የቀለለኝ እና በቃ እግዚአብሔርን ምሕረት ጠየኩት።
ቀሎሻል።
ግን ያው ደስተኛ ነኝ፣ ተኝቼ አድራለሁ። ሌላው ሌላው ነገር እንዳለ ሆኖ አይምሮዬ ሰላም አለኝ። አንዳንዴ እዛ አብረውኝ የነበሩትን ሰዎች ሳስብ መሞታቸውን እየተደወለ ከሌኮ እንደዚህ ሆነች፣ በምደውል ሰዓት እንዴት ሆናችሁ፣ እኔ ምንም በሌለበት ሰዓት ነው ምንም በቃ እንኳን መድኃኒት እንኳን ተጠይቆ የሚደረግበት ነገር ሳይሆን ምንም ነገር በሌለ ነገር ውስጥ ነበርና ያ ሁሉ ሲሆን እድለኛ ነኝ።
መሞታቸውን አለመዳናቸው
ሁሉም የሞከረው ይሆንለታል ሳይሆን እኔ እንጃ miracle ነው በቃ
እውነት ነው። በሕይወትሽ ብዙ ተአምር ነው።
ለእኔ በህይወቴ ያን ራብ፣ ያንን ችግር፣ ያንን መከራ አልፌ ነገ ደግሞ ተስፋ እንዲኖረኝ፣ ነገ ደግሞ ህይወት እንደሚቀየር፣ ነገ ነገሮች እንደሚስተካከሉ ያየሁበት ወቅት ነው እና ከብዙ በመሻሌ ተሽሎኝ መጨረሻ ሕክምና የሄድኩ ጊዜ የሰማሁት ነገር እና ከዛ በኋላ ደስተኛ ነበርኩ። ምክንያቱም መኖር በቃ ያጓጓኝ ነበር በዛን ሰዓት። በፊት አልፈልግም ነበር፣ ግን ያ ሲያመኝ መኖር ሲያጓጓኝ ስለከተሻለኝ፣ ሁለት ደግሞ አሁን በቀደም ይቅርታ በቃ ይቅርታ እኔ በድለውኛል፣ አስቀይመውኛል፣ ባልጠበቅኩት መንገድ በቃ በጣም እንትን ነው የሚሆንብኝ ቁጭ ብዬ ሳስብ ይላለሁኝ። እና ብዙ ጊዜ ህይወትሽን ማንም የማንንም እንትን አይኖርም እና በወጣትነት ዘመንሽ ለራስሽ ለነገ ማሰብ ነው እንጂ ያለብሽ ለራስሽ አሳልፈሽ ለሌላ ሰው ህይወት መኖር ነገ ብዙ ሰው በቀል ውስጥ የሚገባው፣ ብዙ ሰው አንዳንድ አልባሌ ነገሮች ውስጥ የሚገባው፣ አእምሮ ውስጥ የሚቀረጸው ለሰዎች ምን ያህል ሰዎች ይረዱኛል ሳይሆን እግዚአብሔር ይረዳኛል ብለሽ ነው ከሰዎች ፊትሽን ከሰዎች ላይ አንስተሽ ህይወትሽን መምራት ያለብሽ። ሁሉም ሰው አይደለም። ምናልባት እኔ ቤተሰቦቼ በምታወቅበት ቦታ ላይ በጣም እጅግ በጣም ብዙ ሰው እንደሱ አይነት ልጅ እየተባልኩ ነው የኖርኩትኝ። እንኳን በቤተሰብ በጎረቤት እየተመረኩኝ ልጅ ማለት እሷ ናት እንደሷ አይነት ልጅ እየተባልኩ ነው። ግን የዘራሁትን አላገኘውም። ግን ያው እነሱም ያስጨክናቸው እንግዲህ አንድ ነገር ይኖራል ብዬ ነው የማስበውና ምህረት አድርጌላቸዋለሁ፣ ይቅርታ አድርጌላቸዋለሁ። እኔ መኖር ነው የምፈልገው። ወደፊት የተሻለ ነገር ነው። የሰው ልጅ ቢወድቅ ይነሳል፣ ቢታመም ይድናል፣ ቢቸገር ያገኛል፣ ነገ መልካም ይሆናል ብዬ ነው። ምናልባት ካለኝ ህይወት አኳያ ከጥቂቱ ሰዎችን ያስተምራል ብዬ ነው የመጣሁት።
በጣም የሚገርም ነው። በእርግጠኝነት ተመልካቾችም እንደተገረሙ አምናለሁኝ። እንግዲህ ስለመጣሽ ታሪክሽን ስላካፈልሽን ሌላው ቢሰማው ሊማርበት ይችላል ብለሽ ማሰብሽ ይቅርታ ማድረግ ምን ያህል የሰላም እንቅልፍ እንዳለው ማሳያ እንደሆነም የገለጽሽበት ነገር አለና እጅግ በጣም ከልብ ነው የምናመሰግነው። ቀሪ ዘመንሽ ቀሪ ሕይወትሽ በደስታ የተሞላ በሰላም የተሞላ እንዲሆን እንመኛለን። እግዚአብሔር ያክብርልን።
አመሰግናለሁ። እኔም።
እግዚአብሔር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።